ከ30 ዓመት በላይ በመንግስት ስራ እንደቆዩ የሚናገሩት በትግራይ ክልል የቴክኒክና ሙያ ትምህርትና ስልጠና ቢሮ ሰራተኛ የሆኑት ወይዘሮ ኪዳን ሰለሞን በቆዩባቸው የመንግስት ስራ ዓመታት ደሞዝ ሳይከፈላቸው ለ5 ወራት ያህል ሲቆዩ ለመጀመሪያ ጊዜ መሆኑ ገልጸዋል።
አሁን 5 ወር ሙሉ ከሰነ እስከ ጥቅምትም ያው ረግጠናል ማለት ነው። ምንም አይነት ገንዘብ ምንም አይነት ክፍሊት የለም። የነበረ ገንዘባችን ያጠራቀምን ለጤናችን አንዳንድ ችግራችን መፍትሄ ያስቀመጥነው በባንክም አውጥተን እንዳንጠቀም ያው ባንክም ተዘግተዋል። የኑሮ ውድነትም አጋጥመዋል። ደሞዛችንን ተዘግተዋል። በቃ ለኛ ለመንግስት ሰራተኛ ይሆን በአጠቃላይ ለህዝብ ትግራይ የህይወት መስዋዕትነት ለመክፈል የተፈረደልን ነው እና እንደዚህ አይነት ታይቶ ተሰምቶ አያውቅም። ለመጀመሪያ ጊዜ ግን በፍርድ የተፈረደለት ህዝባችን አሁን ቀን ነው። 5 ወር ልጆች ይዘህ፣ ትዳር ይዘህ፣ ክራይ ቤት ይዘህ፣ የተለያየ ኑሮ ውድነት እያለ በጣም አስቸጋሪ በአደጋ ላይ አሁንም ሰብ መሞት እየጀመረ ነው። ግን እንዋጣዋለን።
ገብሩ ካሕሳይ የተባለ በአዲግራት ዩኒቨርሲቲ አስተማሪ በበኩሉም የፌዴራል መንግስት ተቋም ሰራተኛ ሆኖ እሱም እንደ ሌሎች የመንግስት ተቀጣሪ ሰራተኞች ደሞዝ ስላልተከፈለው ቤተሰቡን ለማስተዳደር መቸገሩ ነው የሚገልጸው።
ደሞዝ የታገደበት ምክንያት ምንድነው ቢባል ምንም አይነት መልስ ሊኖር አይችልም። ምክንያቱም ፖለቲካና የመንግስት ስራ መለየት ነው ያለበት። ስለዚህ እኔ ደሞዝ ማግኘት ያለብኝ የሰራሁበትን ስራ መከፈል ሲኖርብኝ ይህን ባለመከፈሉ በአደጋ ውስጥ የሚከት ስራ ነው የተሰራው። አሁን እኛ የፌዴራል መስሪያ ቤት ሰራተኛም ነን፣ አካዳሚ ሰራተኛም ነን። አሁን ይሄ ደሞዝ ማገዱና አልከፍልም ማለቱ ይህንን ህዝብ አላስተዳድረውም ወይም ደግሞ ካሁን በኋላ የኔ አይደለም ብሎ ከማሰብ ትርጉም አለው ብዬ ነው የማምነው እንጂ ህዝብ እንደ ህዝብ ያንተ ህዝብ ነው፣ የኢትዮጵያ ህዝብ ነው። ስለዚህ እንደ ማንኛውም ኢትዮጵያዊ ኢትዮጵያ ውስጥ የሚገባኝ ድርሻ መውሰድ አለብኝ። ይሄ ግን ላንተ አይገባም ተብዬ ተከልክያለሁ ብዬ ነው እኔ አሁን የማስበው።
ዓለም አቀፍ ተቋማት ጫና በማሳደር ለህዝቡ ሊደርሱለት ይገባል ብለዋል ገብሩ። ወይዘሮ ሊያ ተካ የተባሉ የክልሉ የመንግስት ሰራተኛ በበኩላቸው
እኛ ለምነን አይደለም የምናመጣው በጀቱ፣ የራሳችን ከምናወጣው ግብር ወደ ፌዴራል መንግስት ሄዶ በዛ በጀት ተቀምሮ ለኛ የሚደርሰን ነው የሚመጣ። አግባብ አይደለም ይሄ መከልከሉ። ይሄ ፕሮጀክት ግን እንደ ህዝብ ለማጥፋት ለማንበርከክ ስለፈለጉ ነው በጀታችን የከለከሉት። እኛ በህግ ልከን ስለሆነ ነው እንጂ በራሳችን ቢቀር ኖሮ እንኳን ይሄ በጀት ሌላም እንተርፍ ነበር። ደሞዛችን ለህዝብ ለመንግስት ነው የምናገለግለው እኛ። ስለዚህ በጀት መከልከል ትክክል አይደለም። 4 ወር 5 ወር ይኸው አምስተኛ ወሩ ይዘዋል። ስለዚህ አግባብ አይደለም። እንኳን በጀት ይቅርና በባንክ ያስቀመጥነው ብራችንም ተከልክለናል።
አዳነ ተክላይ የተባለ የመቀለ ዩኒቨርሲቲ አስተማሪ በዩኒቨርሲቲው ያሉ 10,000 የሚሆኑ ሰራተኞች ላለፉት 5 ወራት ደሞዝ ስላልተከፈላቸው ችግር ውስጥ እንዳሉ ነው የሚናገረው።
የአንድ ሰራተኛ ደሞዝ በህግ ሳይፈረድበት ለአንድ ቀንም ያህል ደሞዝ መከልከል የለበትም። ይሄን የታወቀ ነው። ስለዚህ የፌዴራል መንግስቱ ከህግ ውጭ ነው ሁሉም ነገር የሚሰራው። እሱ ብቻ አይደለም፣ ህግ ስለ ህግ አይደለም አሁን እያወራን ያለ ነው። ግን ዩኒቨርሲቲዎች ደግሞ ትግራይ ውስጥ ነው ያለው። አሁን የመቀሌ ዩኒቨርሲቲ እና ተጋሩ ናችሁ ተብሎ ነው አሁን እንደዚህ እየተደረጉ ያሉ። ስለዚህ እዛ ያለው እዛ ውስጥ የሚሰራ ሰራተኛ የትግራይ ተወላጆች ናቸው አብዛኛው ተብሎ ነው እየተዘጋውና ሁላችንም ሌላ ገቢ የምናገኝበት የለንም። በዛ ውስጥ ነው በዛ የምናገኛትን ብር ነው የምንኖረው።
በትግራይ ክልል ከ100,000 በላይ የክልልና የፌዴራል መንግስት መስሪያ ቤቶች ተቀጣሪ ሰራተኞች እንዳሉ ተነግሯል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።